ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድ የአሱና ቲቪ ተከታታዮቻችን፣ ኢንሻአላህ ዛሬ ረይሃን በሚለው የሴቶች ፕሮግራም ላይ የተወሰኑ ደርሶችን ይዘንላችሁ እንቀርባለን። ኢንሻአላህ ዛሬ የመረጥነው ርዕስ ተቅዋ የሚለውን ይሆናል። ተቅዋ ማለት ምን ማለት ነው? ተቅዋን እንዴት ማምጣት እንችላለን? በሴቶች ህይወት ላይስ ተቅዋ እንዴት ነበር የታየው? አንድ ሰው ተቅይ ሲሆንስ ምን አይነት ፍሬዎችን ያገኛል የሚለውን አብረን እንከታተላለን። ኢንሻአላህ አብራችሁን ቆዩ። ተቅዋ ማለት ምን ማለት ነው? ትርጉሙን ኢንሻአላህ ኡስታዝ አይሻ ታብራራ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ ተቅዋ ማለት ምን ማለት ነው ወይም አላህን መፍራት የምንለው ነገር ምን ማለት ነው ወደሚለው ስንመጣ እንደ ቋንቋ ደረጃ ውቃያህ ከሚለው የተያዘ ነው። ውቃያህ ማለት ከአንድ ነገር መጠበቅ፣ ይሄ ተቅዋ ይባላል በቋንቋ ደረጃ። በሸሪዓ ደግሞ ወሄ አን ተጅዐለ በይነከ ወበይነ ዐዛቢላህ ውቃያህ፣ በእኛና በጌታችን ቅጣት መካከል ራሳችን የሚጠብቀንን ነገር ማድረግ። ለምሳሌ አላሁ ተዓላ ወንጀለኛ ለሆኑ ባሪያዎቹ ያዘጋጀው ቅጣት አለ። እዛ ቅጣት ራሳችን እንዴት ነው መጠበቅ የምንችለው የሚለውን በማምጣት ይሆናል። ይህም ወዛሊከ ቢፊዕሊል ዋጅባት ወጅቲናቢል ሙሐረማት፣ ይህም ግዴታ የሆነብንን ነገር በመስራትና ሐራም የሆኑብንን ነገራቶችን በመከልከል ይሆናል ማለት ነው። እኛን ከቅጣት ራሳችን መጠበቅ የምንችለው ይሄ ተቅዋ ይባላል።
ስለዚህ አንድ ሰው ግዴታ የሆነበትን ነገር አውቆ መስራት አለበት ማለት ነው። ነገር ግን ግዴታ የሚሆንበትን ነገር ካላወቀ ዋጅብ ያልሆነውን ነገር በመፈጸም ጊዜውን ያባከነ ይሆናል ማለት ነው። አንድ ሰው ዋጅብ ግዴታ የሆነበትን ነገር የሚፈጽም ከሆነ የአላህና የመልእክተኛው ዓለይሂ ሰላቱ ወሰላም ወዳጅ ለመሆኑ ቁርአን ላይ የተጠቀሰልን ማብራሪያ ይበቃናል ማለት ነው። የቁል ላሁ ተባረከ ወተዓላ ኢነ አክረመኩም ዒንደላሂ አትቃኩም ይለናል። አላሁ ተዓላ በዚህ የቁርአን አያት ላይ በላጩን ሲነግረን ተእኪድ አድርጎ የሚነግረን ቢአነ አልአክረም ወልአፍዶል ሁወ አልአትቃ፣ በላጭ የተከበረ ሰው የሚባለው ማን ነው አለ? ሴቶች ናቸው ብሎ ወንድ ነው ብሎ በጾታ አይደለም የተለየው። እንደዚሁም በዘር አይደለም የተለየው፣ በጎሳ አይደለም በላጭ የሆነው ከሱ ዘንድ ይሄ ጎሳ ነው ተብሎ ተመርጦ አይደለም። ይልቁንስ ማንን ነው በላጭ ነው ብሎ የጠቀሰልን? አትቃኩም ተቅይ የሆናችሁ ናቸው አለን። ስለዚህ እኛ ሴቶች ኢንሻአላህ ከዚህ ከአላሁ ተዓላ ዘንድ የተከበርን የተላቅን ለመሆን አላህ ግዴታ ያደረገብንን ነገር ተምረን ዋጅብን እየፈጸምን ከዚህ ደረጃ ለመድረስ ዒልምን መማር ያስፈልገናል። አላህን ልንፈራ ያስፈልገናል ማለት ነው። ስለ ተቅዋ ቁርአን ላይ ብዙ የቁርአን አያቶች ተጠቅሰውልናል።
እናም ቁርአን ላይ ስለ ተቅዋ ብዙ አያዎች ተጠቅሰዋል። ከነዛም መካከል አላሁ ተዓላ ምን ብሎናል? ያ አዩሃ አለዚነ አመኑ ተቁላሃ ሐቀ ቱቃቲሂ፣ እናንተ ያመናችሁ ሰዎች ሆይ አላህን ፍሩ ተገቢ የሆነውን ፍርሃቻ ይላል። ተገቢ የሆነውን ፍርሃቻ ማለት ምን ማለት ነው ስንል እነ አብዱላህ ብኑ መስዑድ ሶሐቢ ናቸው፣ የቁርአን ተፍሲር ናቸው። እንደሚታወቀው ሐቅ ቱቃቲሂ የሚለውን ትርጓሜ በምን ወስደውታል? አንድ ሰው አላሁ ተዓላን ሳይወነጅል መታዘዝ፣ ያ ማለት ሐራም የሆኑበትን ነገራቶችን ትቶ አላህን መታዘዝ፣ ይሄ ተገቢ የሆነ ፍርሃቻ ይባላል አሉ። እንደዚሁም አላሁ ተዓላን ሳንረሳ ማስታወስ፣ ሁሌም አላህ ለእኛ ብዙ ጸጋዎችን ውሎልናል። እነዛን ነገራቶች ሳንረሳ ሁሌም አልሐምዱሊላህ እያልን ማስታወስ፣ ይሄ ተገቢ የሆነው ፍርሃቻ ነው ይላሉ። እንደዚሁም ወአን ዩሽከረ ፈላ ዩክፈር፣ አላህ በሰጠን ጸጋዎች ላይ ሳንክድ ማመስገን፣ ይሄ ተገቢ የሆነውን ፍርሃቻ ማለት ይህ ማለት ነው ይላሉ። ግዴታው የሆነው ፍርሃቻ ማለት ነው። ሌሎች የቁርአን አያዎችም አሉ። ቃለ አላሁ ተዓላ ያ አዩሃ አለዚነ አመኑ ተቁላሃ ወቁሉ ቀውለን ሰዲዳ ብሎናል። እንደዚሁም ወቃለ ተዓላ አይዶን ፈተቁላሃ መስተጣዕቱም፣ አላሁ ተዓላ ምን አለን? አላህን በምትችሉት መንገድ ፍሩ። ያ ማለት ምን ማለት ነው? ግዴታ የሆነብን ፍርሃቻ አለ እንደጠቀስ ነው። ሐራም የሆነን በመከልከል ግዴታ የሆነብንን ነገር በመስራት የምናደርገው ፍርሃቻ ይሄ ግዴታ የሚሆነው ፍርሃቻ ነው። በቻላችሁት መንገድ ሲባል ደግሞ ይሄ ፍርሃቻ እንዳለ ሆኖ ሱና የሆኑ ነገራቶችን በማብዛት የምናመጣው ፍርሃቻ በቻልነው መንገድ የሚለውን ያስይዛል ማለት ነው። ተቅዋ በሸሪዓችን ትልቅ ቦታ አለው። አላህን መፍራት የሚባለው ነገር ለሁሉም ነገር መንገድ ይሆነናል። ነጃ ለመውጣት ለሁሉም ነገር መንገድ ይሆናል። ለዛ ትልቅ ቦታ ያለው ነገር ስለሆነ ነቢያቶችም ሁሉም አብዛኛውን ነቢያቶች ኡመቶቻቸውን በተቅዋ ያዙ ነበር፣ ተቅይ እንዲሆኑ ያዙ ነበር። ለምሳሌ ያክል አላሁ ተዓላ ምን ብሎናል? إذ قال لهم أخوهم نوح ألا تتقون። ኑሕ ዓለይሂ ሰላም ለህዝቦቻቸው ምን እያሉ ይናገሩ ነበር?
አላህን አትፈሩምን ይሉ ነበር። ልክ በዚህ አይነት አገላለጽ ደግሞ ነቢዩላህ ሁድ፣ ነቢዩላህ ሷሊህ፣ ነቢዩላህ ሉጥ፣ ነቢዩላህ ሹዓይብ፣ ነቢዩላህ ኢብራሂም ዓለይሂም ሰላቱ ወሰላም እና ሌሎችም በዚህ መልኩ ኡማዎቻቸውን በተቅዋ ያዙ ነበር ማለት ነው። ይሄ ትልቅ የሆነ ቦታ እንዳለው እንረዳለን ተቅዋ ሸሪዓችን ላይ።
የእኛም ነቢዩ ዓለይሂ ሰላቱ ወሰላም ተቅዋ ላይ ትልቅ ትኩረት ይሰጡ ነበር። ኡማዎቻቸውንም በዚህ ላይ ያበረታቱ ነበረ። ምን ይሉ ነበረ? إن أولى الناس يلتقون بي يوم القيامة هم المتقون من كانوا وحيث كانوا። የቅያማ ቀን መጀመሪያ ከኔ ጋራ የሚገናኙት ተቅዮች ናቸው ይለናል ነቢዩ ዓለይሂ ሰላቱ ወሰላም። ማንም ቢሆን የትም ቢሆን፣ ዘሩ ማንም ቢሆን የትም ቢሆን፣ አረብ ይሁን ሀበሻ ማንም ቢሆን መጀመሪያ ከኔ ጋራ የሚገናኘው ማን ነው አሉ? ተቅይ ነው አሉ። ስለዚህ አንድ ሰው ገንዘብ ስላለው፣ ነሰቡ ዘሩ የተከበረ ስለሆነ ወይም መንሲባው ጃሁ ከሰው ላይ ያለው ደረጃ የተላቀ ስለሆነ በዚህ ሊኮራ አይገባውም ማለት ነው። ምክንያቱም ይህ ጸጋ ዱንያ ጸጋ ጠፊ የሆነች ጸጋ ናት ማለት ነው። አንድ ሰው ትኩረት ሊሰጠው የሚገባው በምንድን ጉዳይ ነው? ዘላለማዊ የሆነውን ሀገሩን የሚኖርበትን ለዛ ሊሰራ ይገባዋል ማለት ነው። ግዴታ የሆነበት ነገር አውቀን ዘላለማዊ ለሆነው ሞት ለሌለበት ሀገራችን ገንዘብ ዱንያ ላይ ብንሰበስብ፣ ሱብሃነላህ፣ ዛሬ ዒልምን ለመማር ጊዜ ያጠን በዱንያ busy ሆነን፣ ሶላት ወቅትን ጠብቀን ለመስገድ busy ሆነን፣ እኛ ሴቶች ልጅን በማሳደግ የቤትን ስራ በመስራት በዛ ተፍ ተፍ ስንል ሶላት ወቅትን እያሳለፍን ዒልም ቦታ ሂደን ለመማር ግዴታችንን ለመፈጸም ጊዜ እናጣለን። ነገር ግን ይሄ ሁሉ ምን አይሆነንም፣ ለእኛ አብሮ ለዘላለማዊ ሀገራችን የሚጠቅመን አይደለም ማለት ነው። አንድ ሰው ገንዘብ ስላለው ያን ገንዘቡ ለቀብሩ ይጠቅመዋል የሚባል አይደለም። ዱንያ ላይ የለፋንበት የሰበሰብነው ገንዘብ ከዛ ላይ ምንድን ነው ይዘነው የምንወጣው ብለን ካየነ ከፈን ብቻ ነው ይዘነው የምንወጣው። ስለዚህ እያንዳንዳችን ነገ ለዘላለማዊ ሀገራችን ይጠቅመናል የምንለውን ነገር ተግተን ልንሰራ ይገባናል ማለት ነው። እና አንድ ሰው ተቅዋን ሊያገኝ የሚችለው ግዴታ የሆነውን ነገር ፈጽሞ ሐራምን ነገር ሲከለከል ነው ማለት ነው። ለዚህም ቁርአን ላይ አላሁ ተዓላ ምን ይለናል? يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ይለናል። እናንተ በአላህ ያመናችሁ ሰዎች ሆይ፣ ከእናንተ በፊት የነበሩት ህዝቦች ጾም ግዴታ እንደሆነባቸው ሁሉ በእናንተም ላይ ግዴታ ሆኖባችኋል ይለናል አላሁ ተዓላ። ለምን? አላህን ትፈሩ ዘንድ አለን። ስለዚህ አንድ ሰው ግዴታ የሆነውን ነገር ሲፈጽም ነው ምን ሊያገኝ የሚችል? ተቅዋን ሊያገኝ የሚችለው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ስለ ተቅዋ ብዙ ነገር ብለዋል። ለምሳሌ ትርሚዚ ከአነስ ረዲየላሁ አንሁ ይዘው ስለ ተቅዋ የተናገሩት ነገር አለ። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ወደ እሳቸው መጣና ምን አላቸው? إني أريد سفرا فزودني አላቸው። እኔ እኮ መንገድ መውጣት እፈልጋለሁ አሰንቁኝ አላቸው። ሱብሃነላህ፣ ለመንገድህ ይሄን ያህል ምግቦችን ያዝ፣ ስንቅ ይሄን ያህል ያስፈልጋል፣ እንደዚህ ልብስ ያዝ፣ ይሄን አዘጋጅ አይደለም የመለሱለት መልስ። ምን ነበረ ያሉት? ዘወደከ ላሁ ተቅዋ፣ ተቅዋን አላህ ያሰንቅህ ነበር ያሉት። ሱብሃነላህ፣ እዚህ ላይ ትኩረት ልናደርግ ይገባናል። እኛ ዱንያ ላይ ስንኖር ልክ እንደ ሙሳፊር ሆነን ልንኖር ይገባናል። አላህን ፈርተን እንደ ሙሳፊር። አንድ ሰው መንገድ ከወጣ ከዛ ከሚሄድበት ሀገር ላይ እኖራለሁ ብሎ አያስብም። ሁሌም ተመላሽ ነኝ ብሎ ነው የሚያስበው። ለዛ በቃ የሚመለስበትን ነገር ነው ሁሌም የሚያስበው። እኛ ደግሞ እዚች ዱንያ ላይ ስንኖር አላሁ ተዓላን ፈርተን እች ዱንያ ወደ አኼራ መሸጋገሪያችን ናት ብለን ፈርተን በተቅዋ ስንቃችንን ተቅዋ አድርገን ልንኖር ይገባናል ማለት ነው። ኢብነ መስዑድም ረዲየላሁ አንሁ የጠቀሱት ነገር አለ። አንድ ሰው ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና ምከሩኝ ሲላቸው፣ ያ ነቢዩላህ ምክርን እፈልጋለሁ ምከሩኝ ሲላቸው ምን ነበር ያሉት? ዓለይከ ቢተቅዋላህ ፈኢነሁ ጂማዑ ኩሊል ኸይር፣ አላህን መፍራት ይኑርብህ፣ ተቅዋ እኮ ኸይር የተባለን ነገር በሙሉ አሰባስቦ ያዘ ነው አሉት። ስለዚህ ኢንሻአላህ እኛም አላሁ ተዓላ ልንፈራ ይገባናል። ኸይርን ነገር አጠቃላይ ሰብስባ ያዘች ናት። ዑለሞችን በተቅዋ ጉዳይ ላይ ብዙ ነገር ጠቅሰዋል። ሐዲስም ብዙ መጥቀስ እንችላለን። ይሄን ያህል ካልን ዑለሞችም ደግሞ የጠቀሱትን ብንመለከት
ዑለማዎቻችን ስለ ተቅዋ በጣም ብዙ ነገር ነግረውናል። ለምሳሌ ያክል ኢማሙ ዓሊ ረዲየላሁ አንሁ አራተኛው ኸሊፋ የነበሩትን እሳቸው ያሉትን ንግግር ብንመለከት ያው ኢማም አልይ ማለት ማን እንደሆኑ ለሁሉም ግልጽ ነው። በጣም እውቀታቸው ሰፊ ነበር። ነቢዩ ዓለይሂ ሰላቱ ወሰላምም ስለሳቸው ምን ብለው መስክረውላቸዋል? አና መዲነቱል ዒልሚ ወዓልዩን ባቡሃ ብለዋል። እኔ የዕልም ከተማዋ ስሆን አልይ ደግሞ በሩ ነው ይላሉ። ያ ማለት ትልቅ እውቀት እንደነበራቸው እንመለከታለን ማለት ነው። እሳቸው ስለ ተቅዋ ምን ብለው ተናግረዋል? አተቅዋ አልኸውፉ ሚነል ጀሊል፣ አላህን መፍራት ነው። ከዛ ወልዓመል ቢተንዚል፣ በወረደው ነገር መስራት፣ በቁርአን ማለት ነው። እኛ መተዳደሪያችን ቁርአን ነው። ቁርአን ላይ በወረዱት ነገራቶች ሙሉ ለሙሉ መስራት፣ ይሄ ተቅዋ የሚባለውን ፍች ይሰጣል ብለዋል። እንደዚሁም ወልቀናአት ቢልቀሊል፣ በትንሽ ነገር መብቃቃት። ለምሳሌ ባለን ነገር የምናብቃቃ ከሆነ፣ አልሐምዱሊላህ የምንል ከሆነ ይሄ ትልቅ የሆነ ነገር ነው። አላህንም መፍራት ነው። እዚህ ጋር ብዙ ጊዜ እኛ ሴቶች ስንባል ሰፊ የሆነ ነገር እንመኛለን። የያዝነውን ይዘን አናመሰግንም። ሌላም ነገር ነገ እንመኛለን። ግን እንደዛ ሲሆን ያለን ነገር ራሱ በረካ አይኖረውም። ባለን ነገር ግን አልሐምዱሊላህ እያልን ብንብቃቃ ራሳችን ከጭንቅ መገላገል እንችላለን። ሰፊ የሆነ ነገር ምንጠብቅ ምንመኝ ከሆን ግን ሁሌም መጨነቅ ነው። ባለን ነገር አንብቃቃም፣ አእምሯችንም ሰላም የሆነ ነገር አያገኝም። ሱብሃነላህ። እና ባለን ነገር መብቃቃት፣ ያለንን አልሐምዱሊላህ፣ የነገን አናውቅም፣ አላህ ነው የሚያውቀው። ዛሬ ያለኝን ይዣለሁ፣ ነገ ደግሞ የሚሆነውን አላህ ያውቃል፣ አላህ ይሰጠኛል ብዬ ባለኝ ነገር የምብቃቃና አላህን የማመሰግን ከሆነ ይሄ ትልቅ የሆነ ነገር ነው ማለት ነው። ይሄ ከተቅዋ ውስጥም ይመደባል። እንደዚሁም ወሊስቲዕዳድ ሊየውሚ ራሒል አሉ። ተቅዋ ብሎ ማለት ለጉዞ ቀን መዘጋጀት፣ የጉዞ ቀን የምንለው ለአኼራ ቀን ማለት ነው። አኼራ እንደምናውቀው እድሜ ልክ የምንኖርበት ሀገር ነው። ዱንያ ጠፊ ነች። ዛሬ እንሙት ነገ እንሙት አናውቀውም። አኼራ ማለት ግን ሄደን ከተቀሰቀስን በኋላ እድሜ ልክ የምንኖርበት ሀገር ነው። ለዛ ሁሌም ሞትን እያስታወስን አላህን እያስታወስን ለአኼራችን መዘጋጀት አለብን። ለነገ ለአኼራ ቤቴ ምን ይዣለሁ፣ ምን ሰንቄያለሁ የሚለውን እያስታወስን ለአኼራ ቤት መዘጋጀት ይሄ ራሱ ተቅዋ ማለት ነው።
በጣም ትልቅ ነገር ነው። በተለይ ተቅዋ የሚለው ላይ ብዙ ጊዜ ሴቶች በትዳራቸው ላይ ራሱ ችግር ይፈጠራል። ከቀነዓ ማነስ፣ በቀረበላቸው ነገር አለመብቃቃት፣ ይሄ ከተቅዋ ማነስ የሚመጣ ነገር ነው። ቤቷን ሳይሆን ያላትን ነገር ሳይሆን ወደ ውጭ ጓደኛዋ ሌሎች ምን አደረጉ የሚለውን ነገር በመመልከት ምኞት እናሰፋለን። ነገር ግን እኛ ሴቶች አላህ በሰጠን ነገር አልሐምዱሊላህ አልሐምዱሊላህ እያልን ልናመሰግን ይገባል። እንደዚሁም ልጆቻችንንም ተርቢያ በምናደርግበት ሰዓት እንደዚሁ ያሉትን ነገር በማሟላት ሁሌም እነሱ የፈለጉትን ነገር ሁሉ እያሟላን አይደለም። ይሄ ምኞታቸውን እንዲሰፋ ማድረግ ያሉትን ሁሉ ልናደርግ አይገባም። እዚህ ላይ ቀንዓ የሚባለውን ነገር፣ በትንሽ ነገር መብቃቃት የሚባለውን ነገር ይሄ ልናስለምዳቸው ይገባናል ማለት ነው። ኢንሻአላህ ትኩረት ልንሰጥበት ይገባናል። ነቢዩም ዓለይሂ ሰላቱ ወሰላም ምንድን ነው ያሉ? አልቀናዓቱ ከንዙን ላ የፍና።
ባለን ነገር የምንብቃቃ ከሆን ትልቅ የሆነ ሀብት ነው የሚለውን ተናግረውታል። ናም ሰለፎችም ስለ ተቅዋ ብዙ ነገር ተናግረዋል። ለምሳሌ ያክል አንድ ሰው ተቅይ ነው የሚባለው አላሁ ተዓላን ፈርቷል የሚባለው ይላሉ። አላሁ ተዓላ በሰጠው ጸጋዎቹ ላይ፣ እኛ ሙሉ አካላችን አላህ የሰጠን ጸጋዎች ናቸው። እነዚህ አላህ በሰጠን ጸጋዎች ላይ አላህን ፈርተን ከወንጀል መጠበቅ፣ አሁንም አላህ የሰጠንን ጸጋዎችን ደግሞ አልሐምዱሊላህ ብለን ግዴታ በሆኑ ነገራቶች ላይ መዋል፣ ሐላል በሆኑ ነገራቶች ላይ መዋል፣ ይህም ተቅዋ የሚለውን ፍቺ ይሰጣል ብለዋል። እንደዚሁም አቡ ሁረይራ ረዲየላሁ አንሁ ስለ ተቅዋ የተጠየቁ ጊዜ ምን አሉ? አንድ ሰው መጥቶ ተቅዋ ማለት ምን ማለት ነው ብለው ሲጠይቋቸው ምን አሉ አቢ ሁረይራ? እሾህ ባለው መንገድ ተጉዘህ ታውቃለህን አሉት። ይሄን ጠያቂው ማለት ነው። ከዛ እሱም ናም ተጉዤ አውቃለሁ አላቸው። ቃለ ፈከይፈ ሶናዕተ፣ እንዴት ይህን ቦታ አለፍከው? እሾህ ያለበትን ቦታ እንዴት አለፍከው አሉት። ሰውየው ምን አለ? ቃለ አዘልቱ አንሁ አው ጃወዝቱሁ፣ እሾህ ያለበትን መንገድ አስወግጄ ወይም ዘልዬ አለፍኩት አላቸው። ከዛ ምን አሉ እሳቸው? ዛከ ተቅዋ፣ ተቅዋ ብሎ ማለት ይህ ነው አሉ። ያ ማለት እኛ መንገዶቻችን ላይ ብዙ ሐራም የሆኑ ነገራቶች አሉ፣ መጥፎ የሆኑ ነገራቶች አሉ። ግን እነዛን ሐራም የሆኑ ነገራቶችን መጥፎ የሆኑ ነገራቶችን እያስወገድን ወይም እነሱን እየዘለልን ወደ ሐላል ወደ ሆነው መንገድ ስንሄድ ይሄ ሐራሙን ትተን ግዴታችን ሰርተናል ማለት ነው። በዚህ አይነት አገላለጽ ገልጸውታል። እና ተቅዋ የሚባለው ነገር ይሄ ነው። ግዴታ የሆነብንን ነገር መስራት፣ ሐራም የሆነብንን ነገር መከልከል ማለት ነው። ሰለፎችም ተቅዋ አስሉ ተቅዋ ምንድን ነው ይላሉ። ወአስሉ ተቅዋ አን የዕለመ ልዓብዱ ማ የተቂ ሱመ የተቂ። የተቅዋ መሰረቱ ምንድን ነው? አንድ ሰው መጀመሪያ የሚፈራውን ነገር ማወቅ፣ ከዛ በኋላ ይፈራል ማለት ነው። ለምሳሌ የምንፈራው ምንድን ነው?
የሚለውን ካላወቅን እንዴት ተቅዮች ልንሆን እንችላለን?
ናም። ስለዚህ ከዚህ ላይ የምንረዳው ምንድን ነው? አንድ ሰው ተቅዋን ለማግኘት መጀመሪያ ምን ያስፈልገዋል ማለት ነው? ዒልም ያስፈልገዋል ማለት ነው። ዒልም ግዴታ ነው ማለት ነው። ለዛም አላሁ ተዓላ ምን ይለናል? ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ይለናል። እናንተ በአላህ ያመናችሁት ሰዎች ሆይ ነፍሳችሁንና ቤተሰባችሁን ከእሳት ጠብቁ ይለናል። እዚች አቃጣይ ከሆነችው እሳት ምን አለን? መጀመሪያ ነፍሳችሁን ጠብቁ። ነፍሳችን ስንጠብቅ ነው ሌላውን መጠበቅ የምንችለው። አልይ ረዲየላሁ አንሁ ምን ብለው ነበር ይህን የቁርአን አያት የፈሰሩት? አሊሙ አንፉሰኩም ወአህሊኩም ልኸይር አሉ። ነፍሳችሁንም ሆነ ቤተሰቦቻችሁንም ኸይርን ነገር አስተምሩ አሉ። እና እኛ በተለይ እናቶች እኛ ስንማር ነው ልጆቻችንን ተርቢያ ልናስይዛቸው የምንችለው፣ ስናውቅ ነው ሌሎችን ለመጠበቅ የምንችለው። እና ከዚህ ላይ ሁላችንም ዒልም ለሴቶች ለወንዶች ብቻ የተተወ ጉዳይ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉ? ጠለቡል ዒልሚ ፈሪዶቱን ዓላ ኩሊ ሙስሊም፣ የዲንን እውቀት መፈለግ በማንኛውም ሙስሊም ላይ ግዴታ ነው ነው ያሉ። ለወንዶች ብቻ ለይተው በወንዶች ላይ ግዴታ ነው አላሉንም። እና በእኛም በሴቶችም ላይ የዲንን እውቀት መፈለግ ግዴታ ነው። እንደውም ከዚህ ላይ ሁላችን ጊዜ ሰጠን መማር አለብን። ተቅዋ ማምጣት የምንችለው ስንማር ምንድነው መፍራት ያለብኝ የሚለውን ነገር ስናውቅ ነው ተቅዋ ማምጣት የምንችለው። እንደውም ለምሳሌ አንዳንዴ ስጦታ እንለዋወጣለን። ተምረን ባወቅናት ነገር ገና ብዙ ኪታብ አልቀራሁም የሚለውን ነገር አይደለም መጠበቅ ያለብን። በተማርነው ጊዜ ሰጠን ተምረን ባወቅናት ነገር እኔ መወዳት ከሆነ እህቴን፣ መወዳት ከሆነ ጓደኛዬን ምን ማድረግ አለብን? ስጦታዬ ምን መሆን አለበት? ከእሳት የሚጠብቀው የሆነውን ዒልምን ማስተማር። ይሄ ነው ትልቅ የሆነ ስጦታ። ሱብሃነላህ፣ ከእሳት ከመጠበቅ የበለጠ ምን አለ? ሱብሃነላህ። ይሄን ልምዳችን ማድረግ አለብን። ለዒልም ትኩረትን መስጠት አለብን ኢንሻአላህ።
ናም፣ ዒልም በሸሪዓችን ላይ ትልቅ ቦታ ይሰጠዋል። አልዕልሙ ቀብለ አልቀውል ወልዓመል ይላሉ ዑለማዎች። ዒልም እውቀት የሚባለው ነገር ከስራና ከንግግር በፊት መሆን አለበት። አንድን ነገር ከመስራታችን በፊት፣ አንድን ነገር ከመናገራችን በፊት ስለዛ ነገር ማወቅ አለብን። ከተናገርነው በኋላ ስህተት ሆኖ ብናገኘው መመለስ አንችልም። ከሰራነው በኋላ አሁንም ጥፋት ላይ ወድቀን ራሳችን ብናገኘው ያን ነገር መመለስ አንችልም። ስለዚህ ማንኛውንም ነገር ከመስራታችንና ከመናገራችን በፊት ዒልም መቅደም አለበት። ኢማም ኢብኑ ሐንበል ምን ይላሉ? አልዕልሙ ላ ያዕዲልሁ ሸይኡን ይላሉ። ዒልምን ምንም የሚስተካከለው ነገር የለም ይላሉ። ሱብሃነላህ። ናም፣ ምንም የሚስተካከለው ነገር የለም። ለሁሉም ነገር መሰረቱ ምንድን ነው? ዒልም ነው። ያለ ዒልም ባዶ ነው፣ ምንም ሊሆን አይችልም። ተቅይነት ደረጃ ለመድረስም ራሱ ስናውቅ ነው አይደለ ግዴታችን የምንሰራው፣ ስናውቅ ነው ሐራሙን የምንከለከለው። ለዛ ዋናው ዒልም ነው ማለት ነው። ዒልም ትልቅ ቦታ ይሰጠዋል፣ ትልቅ ደረጃ ላይ ለመድረስ ማለት ነው። ኢማም አዕዘም አቡ ሐኒፋ አብዱላህ ብኑ ሐሪትን ያገኟቸው ጊዜ ያው ሰሐቢ የሆነን ሰው አግኝቶ ነበር። አቢ ሐኒፋ ረዲየላሁ አንሁ አብዱላህ ብኑ ሐሪትን አግኝተዋቸው ነበርና እሳቸው ከነቢዩ ዓለይሂ ሰላቱ ወሰላም ይዘው ሲያስተላልፉ ሰሟቸው። ምን አሉ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን ተፈቀሀ ፊ ዲኒላህ ከፋሁ ላሁ ሀመሁ ወረዘቀሁ ሚን ሐይሱ ላ የሕተሲብ። አንድ ሰው የአላሁ ተዓላን ዲን የሚማር ከሆነ፣ እውቀትን ማለት ነው፣ የሚማር ከሆነ ሀሙ ከጭንቀቱ ከሁሉም ነገር አላህ ይጠብቀዋል። ሲሳይን ደግሞ ባላሰበው መልኩ ይረዝቀዋል። ምን ይዤ የት አገኛለሁ ምናምን ሲል ሳያስበው ባላሰበው መልኩ አላህ ርዚቅን ይረዝቀዋል። ይሄ ከዕልም የሚያገኘው በረካ ነው ማለት ነው። ይህን ሲያስተላልፉ ሰሟቸው አቡ ሐኒፋ
ረዲየላሁ አንሁ ወአርዳ። በጣም አንድ ሰው ዒልምን ካወቀ ምን ያገኛል ማለት ነው? ዱንያ ላይ አሁን ብዙዎች እንጨነቃለን። ብዙ ሰው ይጨናነቃል በዱንያ ወይ ገንዘብ በማጣት በተለያዩ ነገራቶች ይጨናነቃል። ነገር ግን የዲንን እውቀት የሚያውቅ ከሆነ፣ አላህን የሚፈራ ከሆነ ምን ይሆነዋል? ከጭንቀቱ መገላገያ ይሆነዋል። ያልታሰበን ርዚቅ ይሰጠዋል። ሱብሃነላህ፣ እኛ ሴቶች በቤት ውስጥ የቤት ስራዎች እንለፋለን። እንደዚሁም ወጠን ውጭ ላይም ዱንያን ቤትን ለማሟላት ውጭም ላይ እንለፋለን። ብዙ ነገር እናደርጋለን። ነገር ግን ለዕልም ጊዜ ብንሰጥስ ያን የምናገኘውን የምንለፋበትን እናገኛለን ብለን የምናስብበት የምንጨነቅበትን ዱንያ ምን ያደርግልናል? አላህ ገር ያደርግልናል ማለት ነው። ከዚህ ላይ አላህ ሚን ሀይሱ ላ የህተሲብ ይረዝቀናል ስንል በረካን ማግኘትን ቀልባችን ላይ ለምሳሌ አንድ ሰው 1 ሚሊዮን የሚቆጥር ከሆነና በዛ ነገር ላይ ቀናዓ ከሌለው ማን የበለጠ ነው? 100 ብር የሚቆጥረው ቀናዓ ያለው ይበልጣል ማለት ነው። ቁጥሩን በመያዝ አይደለም። ነገር ግን ያ ሰው ዒልም ኑሮ ተምሮ አላህ በሰጠው ነገር አልሐምዱሊላህ እያለ የሚኖር ከሆነ ያልታሰበን ሲሳይ አላሁ ተዓላ ይሰጠዋል። ቀልቡ ላይ ምንድን ነው የሚኖረው? ሰኪና። ያለችው ትንሽ ነገር ናት፣ ነገር ግን በቃ ብዙ ይመስለዋል። ያንን አልሐምዱሊላህ ብሎ በዛ ተብቃቅቶ መኖር ይችላል። ይሄ ምንድነው? የዒልሙ በረካ የሚያገኘው ነገር ነው ማለት ነው። ስለዚህ ጊዜ ልንሰጥ ይገባናል ማለት ነው ዒልም ላይ ኢንሻአላህ።
በጣም እዚህ ጋር በጣም ትኩረት ልንሰጠው የሚገባ ነገር ደግሞ በሴቶች ላይ አሁን ላይ በጣም ፋህሻ መጥፎ የሆነ ነገር የበዛበት ዘመን ላይ ነው ያለነው። እና ደግሞ ዒልምን መማር በወንዶች ላይ ብቻ ነው ግዴታ አልተባለም። በሁሉም ሙስሊሞች ላይ ነው የተባለው። እዛ ውስጥ ማን ይገባል? እኛም እንገባለን። ለምሳሌ እኔ ቤተሰቦቼ ስለተማሩ፣ ወንድሜ ወይም አባቴ ስለተማረ የእነሱ እውቀት ለእኔ ይጠቅመኛል ማለት አይደለም። ራሴ ነገ በአኼራ ከቅጣት ነጃ ለመውጣት ነጃ የሚያወጣኝን ነገር አውቄ ራሴ መስራት አለብኝ ማለት ነው። ሴቶች ላይ በጣም መጠናከር አለብን። ብዙ ተቅያት የሆኑ ሴቶች ነበሩ። ነቢዩ ዓለይሂ ሰላቱ ወሰላምም ሴቶችን አሞግሰዋቸዋል። የመዲና ሴቶችን ለምንድን ነው ያሞገሷቸው? መጠየቅ የሚፈልጉትን መስአላ መጠው ያለምንም እፍረት ይጠይቋቸው ነበር። በዚህም ምክንያት አሞገሷቸው። ምንኛ ጥሩ የሆኑ ሴቶች ናቸው፣ ስለ ዲናቸው በማወቅ ጉዳይ ላይ ምንም ሀፍረት የሚባል ነገር አይከለክላቸውም አሉ። እናም እዚህ ጋር ማፈር የሚባለው ነገር ቦታ አለው፣ የምናፍርበት ሁኔታ አለ። ነገር ግን እኔ ዒልምን ጠይቄ ማወቅ ሲገባኝ፣ ተምሬ አስተካክዬ መስራት ሲገባኝ አፍሬ ያለሁ ብዬ ሳልጠይቅ ከቀረሁ የተሳሳተ ነገር ልሰራ እችላለሁ። ይሄ ማፈር ቦታው አይደለም ማለት ነው። ስለ ሀይድ መስአላ ሊሆን ይችላል፣ ስለ ኒፋስ ሊሆን ይችላል፣ ሴቶችን ብቻ የሚመለከቱ ጉዳዮች ሊሆኑ ይችላሉ። ስለ እነሱም እንኳን እየሄዱ ይጠይቋቸው ነበር ነቢዩ ዓለይሂ ሰላቱ ወሰላም። ይህን ስለጠየቋቸው እነዚህ ለምን እንደዚህ ያደርጋሉ ብሎ አልተቃወሟቸውም። ይልቁንስ አድንቀዋቸዋል፣ አሞግሰዋቸዋል። መሆን ያለበትም እንደዚህ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ምን ይላሉ? ሁለት ሰዎች ዒልምን አይጠቀሙም፣ ሙስተሂን ወላ ሙተከቢር፣ ኩራተኛ የሆነ ሰውና የሚያፍር የሆነ ሰው ዒልምን አይጠቀምም ይላሉ። ኩራተኛ የሆነ ሰው ለምሳሌ ዒልም ከሚሰጥበት ቦታ እኔ ከገሌ ልይዝ ነው ይላል። ያ ዒልም የሚሰጠው ሰው በእድሜ ትንሽ ሆኖ ሊሆን ይችላል፣ ወይም ደሃ ስለሆነ ሊሆን ይችላል፣ ደካማ ስለሆነ ሊሆን ይችላል። የሚናገረው ነገር ሀቅ መሆኑን እያወቀ በእነዚህ ምክንያቶች ግን አልቀበልም ብሎ ይኮራል። ይህ ሰው ዒልምን መጠቀም አይችልም ማለት ነው፣ ይቀርበታል ያ ሰው። እንደዚሁም የሚያፍር ሰው ደግሞ እኔ ያልገባኝ ነገር አለ፣ ለምሳሌ ስማር ግልጽ ያልሆኑልኝ ነገራቶች አሉ፣ ጠይቄ መረዳት ሲገባኝ አፍሬ ያለሁና ብዬ የምቀር ከሆነ ሳልጠቀም ቀረሁ ማለት ነው። ለዛ ዒልም ላይ ማፈር የሚባለው ነገር ቦታ አለ። ዒልም ላይ ትኩረት ሰጠን ልንማርበት ይገባል። ሴቶችም ቢሆን ተምረን በማስተማር ላይ በጣም መጠናከር አለብን። በሊጉ አኒ ወለው አያህ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ከኔ የሰማችኋትን አንዲትም እንኳን አያህ ብትሆን ላልሰማ ሰው አስተላልፉ ነው ያሉት። ስለዚህ በዚህ ላይ ልንጠናከር ይገባል። እህቶቻችን፣ እናቶቻችን የምንወዳቸውና የምናዝንላቸው ከሆነ እኛ አልሐምዱሊላህ የሰማናት ትንሽ ኸይር ነገር እንኳን ካለች ለሌሎቹ ማስተላለፍ እዚህ ላይ በጣም ልንጠናከር ይገባል። አሁን ላይ ሴቶች አለባበስ ላይ ራሱ አይጠነቀቁም፣ አውራ ይገልጣሉ። ይሄ ሐራም ነው፣ ወንጀል ነው። ለምንድን ነው ይሄን የሚያደርጉት? ከዕልም ማነስ፣ ናም፣ ከዕልም ማነስ የተነሳ ነው። ሱብሃንአላህ። ግን አሁን በየመስጂዶች መሸይኾች አሉ፣ አይጠፉም። ዒልምን የሚያስተምሩ ሰዎች አሉ። የኛ ጥረት ነው የሚወስነው እና መሸይኾቻችን ካጣናቸው በኋላ ወይኔ ሳንጠቀምባቸው ሄዱ ብለን ከመቆጨት አሁን ላይ እያሉ ነፍስያችን አሸንፈን
ብንጠቀምባቸው ይሻላል። ሱብሃንአላህ።
ሱብሃንአላህ፣ ነፍስያችን እንደምንም አሸንፈን ለአኺራችን የሚጠቅመን ነገር ሄደን ከነሱ ጎንበስ ብለን መቅራት አለብን።
በጣም መማር ሲገባን ምንድን ነው ከየት ሂጄ ልማር ይላል። ሱብሃንአላህ፣ ማነው ትክክለኛ ዓሊም የሚለውን ነገር ጠይቀን ፈልገን ይሄ ለአኼራችን የሚጠቅመን ነገር ስለሆነ ፈልገን ልንማር ይገባናል። ካልሆነ ይሄ ከሸሪዓ ውጭ የሆነን ነገር አለባበሳችን ሱብሃንአላህ፣ አጓጉል የሚባል አለባበስ እዚህ ላይ ጥንቃቄ ልናደርግ ይገባናል። ማስተዋል አለብን። ስንቶች እግር የሌላቸው አሉ። እኛን ግን አላህ እግር ሰጠንና ሸፍኑታል አለን። ስንት እጅ የሌላቸው ሰዎች አሉ። እኛን ግን አላህ የእጅ ኒዕማ ሰጠንና ያንን ተሰተሩ አለን። ጸጉር ሰጠን፣ ኒዕማ ነው። ከኛ ጋር ያሉት ነገራቶች ኒዕማ ናቸው። ያንን ኒዕማችን ደግሞ አላህ ባዘዘው መልኩ ልንጠቀም ይገባናል ማለት ነው። ሱብሃነላህ። ይህን የምናደርገው ፋሽን ወደ ፋሽን ሸሪዓን ትተን ወደ ፋሽን የምንጓዘው ለምንድን ነው? ከዕልም ማነስ ነው። ሱብሃነላህ። ዘመን የማይሽረው ስልጣኔ ሸሪዓ ነው። ሱብሃነላህ። ይሄን ግን ካልተማርን ቀልባችን ላይ ሊገባ አይችልም። እንደ አርአያ እስኪ በፊት ላይ እኮ ሴቶች ነበሩ፣ ምን እንደ ምሳሌ የሚነገሩ፣ ተቅዋቸው እንደ ምሳሌ የሚገለጽላቸው የሚነገሩ፣ እንደዚህ ነበሩ እየተባሉ ተምሳሌት የሚሆኑ ሴቶች ነበሩ። ብዙ ተቅያት ሴቶች ነበሩ። አሁን ላይ ይሄ ነገር ግን እየጠፋ ነው፣ ብዙ አይስተዋልም።
እንደ ምሳሌ ብዙ ሴቶች አሉ የሚጠቀሱ። ለምሳሌ አይሻን ረዲየላሁ አንሁ ብንመለከት።
ብዙ ሴቶች አሉ ለእኛ አርአያ የሚሆኑን። አይሻ ረዲየላሁ አንሃን ብንመለከት በጣም ዓሊማህ ነበረች፣ እውቀት ነበራት፣ ሙፈሲራህ ነበረች ቁርአን ተፍሲር ላይ ሱብሃነላህ፣ ሙሐዲሳህ የሐዲስ ሊቅም ነበረች፣ ዓቢዳህ ነበረች። አላህን በጣም ትገዛ ነበር፣ አብዝታ ትገዛ ነበር እና ሙጅተሂዳህ ደረጃ ደርሳለች አይሻ ረዲየላሁ አንሃ። ሴቶችንም ወንዶችንም ታስተምር ነበር። እና እንግዲህ አይሻን እንደምናውቀው እሷ 18 ዓመቷ አካባቢ ያለች ነው ነቢዩ ዓለይሂ ሰላቱ ወሰላም የሞቱትና በዛ እድሜዋ ምን ያህል እውቀት ናውቃለች። እንግዲህ ቁርአን ተፍሲር ደረጃ ላይ ደርሳለች። ሙሐዲሳህ ነበረች፣ የሐዲስ ሊቅ፣ እንደዚሁም በግጥም ቤት ራሱ በጣም ጎበዝ ነበረች ይላሉ። የነሰብ የዘር ሀረጎችን በማወቅ ላይ ብዙ እውቀቶች ነበሯት አይሻ ረዲየላሁ አንሃ ማለት ነው። ሶሐቢዮች ይመሰክሩላታል። ምን ይላሉ? እኛ አንድ ሐዲስ የማናውቀው ሐዲስ ነገር ኑሮ አይሻ ረዲየላሁ አንሃ ሂደን ጠይቀናት መልስ አግኝተን እንጂ አንመለስም ነበር ይላሉ። ሱብሃነላህ፣ ሐዲስ ላይ የሆነ ሐዲስ መጠየቅ ፈልገው እሷን ጠይቀዋት መልሱን ከሷ ያገኙ ነበር። ተቸግረን አናውቅም ይላሉ። ሱብሃነላህ። እነ አሕነፍ ብን ቀይስ ምን ይሉ ነበር? እኔ ሐዲስን ከአቡበክር፣ ከዑመር፣ ከዑስማን፣ ከአልይ አፍ ሰምቻለሁ ይላሉ። ግን ፈማ ሰሚዕቱሁ ከማ ሰሚዕቱ መን ፊ አይሻ ይላሉ። ልክ ከአይሻ አፍ እንደሰማሁት አድርጌ ግን ከሌሎች አልሰማሁም ይላሉ። ያ ማለት አይሻ ረዲየላሁ አንሃ ስታስተምር በደንብ እያብራራች ትነግራቸው ነበር ማለት ነው። የእሷ ነበር ግልጽ የሚሆንልኝ ይላሉ። ይሄ ሁሉ እንዴት ነው? ከእውቀቷ ነው። እውቀት ስለነበራት ሴቶችንም ወንዶችንም ታስተምር ነበር እና እኛ እሷን አርአያችን ልናደርጋት ይገባል። እዚህ ደረጃ የደረሰችው በእውቀት ነው። እኛ ወልይነት ተቅይነት ደረጃ መድረስ አትችሉም አልተባልንም። ጥረት ካደረግን፣ አላሁ ተዓላ ያዘዘንን በደንብ የምንሰራ ከሆን፣ ሐራሙን የምንከለከል ከሆነ እዚህ ደረጃ ላይ ለመድረስ የሚያቅተን ነገር አይኖርም። የራሳችን ጥረት ይወስነዋል ማለት ነው።
ሱብሃነላህ። ስለዚህ እንደነዚህ አይነት ታሪኮችን ስንሰማ ሰምተን ልናልፋቸው አይገባም። እኔስ ምንድነው ማድረግ ያለብኝ የሚለውን ነገር በውስጣችን ልናመጣ ይገባናል ማለት ነው ኢንሻአላህ። ሰይዲና ዑመር ረዲየላሁ አንሁ ኸሊፋ በነበሩበት ዘመን ላይ ሌይል እንኳን ኡማው በምን ሁኔታ ላይ እንዳለ ያስሱ ነበረ። አንዲት እናት ልጇን ምን ብላ ታናግራታለች? ወተቱ ላይ ውሃ ጨምሪበት ዑመር እንደሆነ አያይንም ትላታለች። ምክንያቱም ይህን ያለቻት ለምን ነበረ? ሰይዲና ዑመር ረዲየላሁ አንሁ ከሸሪዓ የወጣ ስራ ሲሰራ ካዩ ይቀጣሉ፣ ዝም አይሉም ነበር። ነገር ግን እች ልጅ አላሁ ተዓላን በመፍራት ምን አለቻት? ወላኪን ረበ ዑመር ይራና አለቻት። ዑመር ባይንም የዑመር ጌታ ግን አላሁ ተዓላ ያይናል አለቻት። እና አላህን ፈርተን ነው መስራት ያለብን እያለቻት ነው ልጅ። ሰይድና ዑመር ረዲየላሁ አንሁ ይህን ንግግራቸውን ይሰማሉ፣ ሌይል ኡማውን እያሰሱ በነበሩበት ሰዓት ላይ ማለት ነው። ከዛም ለልጃቸው ለዓሲም ረዲየላሁ አንሁ ያጋቧታል። ሴትን ልጅ ወልደው ከነሱ ዘር ማን ወጡ? ዑመር ኢብኑ አብዱልዓዚዝ የተቅዋ ፍሬ ናቸው ማለት ነው።
እዚህ ጋር ያው ብዙ ተቅያት የነበሩ ሴቶች ነበሩ ለእኛ አርአያዎቻችን የሚሆኑት። ለምሳሌ ያክል የቢሽሩን ልሓፊ እህትን ብንመለከት ቢሽሩን ልሓፊ ማለት ትልቅ ዓሊም ነበሩ፣ ተቅይ ነበሩ። የእሳቸው እህት አንዴ ከኢማም አሕመድ ብን ሐንበል ቤት መጣ። ምን ብላ ጠየቀቻቸው? እኛ ቤት ላይ ጣራ ላይ ሆነን ጥጦችን እንፈትላለን አለች። በምንፈትልበት ሰዓት ጣሂር በመባል የሚታወቅ ንጉስ ነበር በዘመናቸውና የእሱ ሰራዊቶች በእኛ በር ሲያልፍ ብርሃናቸው አንጸባርቆ ወደ ቤት ይገባል። በሚገባው ብርሃን ተመርኩዘን ጥጡን እንፈትላለን እና ይህን ማድረጋችን ይበቃልናልን ብላ ጠየቀቻቸው። ሱብሃነላህ፣ እንግዲህ ይህን ብርሃን ሰርቃ አላመጣችውም። አጋጣሚ ሲያልፍ የገባ ብርሃን ነው። ግን ምን ያህል አላህን ፈሪ ነበረች። ከዛ ኢማም አሕመድ ብን ሐንበል በጣም ተገረሙና ሚን አይነ አንቲ አፋኪላህ አሏት። አላህ አፉ ይበልሽና አንቺ የት ነው የመጣሽው ብለው ጠየቋት። ከዛ እሷም የቢሽሩን ልሓፊ እህት መሆኗን ነገረቻቸው። ወንድሟም በጣም ታላቅ ዓሊም ነበሩ፣ ተቅይ የሆኑ ሰው ነበሩና የእሳቸው እህት መሆኗን ስትነግራቸው ፈበከ አሕመዱ፣ ኢማም አሕመድ አለቀሱ። ወቃል ከእናንተ ቤት ነው ትክክለኛ አላህን ፈሪ የሆነ ሰው የሚወጣ ብሎ መለሱላት። እና ያው ቀልቧ እንዲረጋጋ አትፍተዩ አሏት። ይሄ ያው መፍተሉ ክልክል ነው ምናምን ሳይሆን ይህ ብርሃኑ ፈልገው የገባ ነገር አይደለም፣ ግን በቃ ቀልቧ እንዲረጋጋና አሁን እዚህ ጋር ምንን እንረዳለን? ይሄ ነገር በጣም አሳስቧት ከጠየቀች፣ ቀላል የሆነው ነገር አሳስቧት ከጠየቀች ግዴታ የሆነባቸውን ነገር በመስራት ላይ ምን ያህል አላህን ይፈሩ ነበር፣ በፈርዱ ላይ ምን ያህል ይጠነቀቁ ነበር ማለት ነው። እዚህ ጋር ያው ታላላቅ የሆኑ ሴቶችም አላህን ፈሪ የሆኑ ሴቶች እንዳሉ እናያለን። እና እኛም እነሱን እያየን ተቅያቶች መሆን አለብን። አላህን መፍራት አለብን። ለየትኛው ጊዜ ብለን በወንጀሎች ላይ ብቻ busy ሆነን ለምን ወደ አኺራ እንሄዳለን? ሁሌም አላህን እያስታወስን ለአኺራችን መስራት አለብን፣ ተቅያቶች መሆን አለብን ማለት ነው።
በጣም እዚህ ቦታ ላይ እኛ ሴቶች ትልቅ ቦታ ሊኖረን ይገባል። ሴት ለልጇ መድረሳ ናት ትባላለች። እናት ለልጆቿ መድረሳ ናት ትባላለች። ብዙ እስኪ ወደኋላ የነበሩትን ብንመለከት ለልጆቻቸው ትልቅ ደረጃ ለመድረስ መሰረት የሆኑት እናቶቻቸው ናቸው። ኡሙ ሱፊያን ሰውርይን ብንመለከት ሰለፎች ሙቀደም ናቸው። እናታቸው ምን ነበር የምታደርገው? ለዕልም ጊዜ እንዲሰጡ ትገፋፋቸው ነበረ። ለቀን ስራቸው ለሚያስፈልጋቸው ነገር አትሰብ፣ ወአና አክፊከ ፊ መግዘሊ ትላቸው ነበር። እኔ እየፈተልኩ የሚያስፈልገንን ወጭ እሸፍናለሁ፣ አንተ ለዕልም ጊዜ ስጥ ተማር ትላቸው ነበር። ሱብሓነላህ። ኢብኑ ሐንበልንም ብንመለከት እናታቸው ናት በ10 ዓመታቸው ቁርአን እንዲሐፍዙ ያደረገቻቸው። ከዚህ ላይ ምን ይላሉ? እናቴ ነች በ10 ዓመቴ ላይ ቁርአን እንዳሐፍዝ ያደረገችኝ አሉ። በግዳድ እያሉ አየሩ በጣም ቀዝቃዛ ነበር እና ከፈጅር በፊት ትቀሰቅሰኛለች አሉ። የውዱ ውሃ አሙቃ ትቀሰቅሰኛለች፣ ውሃ አዘጋጅታ ውዱእ ካስደረገችኝ በኋላ ልብሴን አለባብሳ እሷም ትለባብስና መስጊድ ይዛኝ ትሄዳለች አሉ። ከፈጅር በፊት ነው እንግዲህ ወቅቱ። ሱብሓነላህ። ለምንድን ነው ይዛቸው የምትሄደው? ለምን ነበር አሉ። መስጊዱ ከኛ በጣም ሩቅ ነው፣ እንደዚሁም ጨለማ ነው። ይዛኝ ትሄድ ነበር አሉ ከፈጅር በፊት። በዚህ ሁኔታ በ10 ዓመታቸው ላይ ምን አደረገች? ቁርአን እንዲሐፍዝ እናት ያደረገችኝ አሉ። ሱብሓነላህ። ኢብኑ ሐንበልን ብንመለከት ታላቅ ዓሊም ናቸው። የዊላያ ደረጃነታቸውን ብንመለከት ሲዲቅያ ላይ ደርሰዋል። እንደዚሁም ኢማሙ ሻፊዒንም ብንመለከት እናታቸው ከደረሱበት ደረጃ ላይ ትልቅ መሰረት ሆናቸው ነበረ።
እዚህ ጋ አሁን ያው የድሮ እናቶች ልጆቻቸው ትልቅ ደረጃ ላይ እንዲደርሱ በጣም ትልቅ አስተዋጽኦ ነበራቸው ማለት ነው። ይሄን አሁን እኛ ላይ ያሉ እናቶችስ እንዴት ናቸው? አሁን ዘመን ላይ ያሉ ብዙ ጊዜ ስናየው እስኪ ቁርአን ምን ላይ ደርሳችኋል፣ እየቀራችሁ ነው፣ ዒልም ይህን ተምራችኋል ብሎ ትኩረት የሚሰጥ የለም። ይልቁንስ ከዛ ይልቅ በዱንያ ትምህርት ላይ እያነበባችሁ ነው፣ በደንብ እየተማራችሁ ነው እያሉ ነው የሚጠይቁ። ግን ይህም ብቻ ከማድረግ በቂርአታቸው ላይም እንዲጠነክሩ ትኩረት ቢያደርጉ ልጆች ራሱ ምን ያህል ደረጃ ይደርሳሉ።
በጣም እዚህ ላይ የሚገርመው አሁን ትምህርት ቤት ላይ የግል ትምህርት ቤት ሲያስገቧቸው ብዙ ክፍያ ይከፍላሉ። ነገር ግን ባላቸው ጊዜ ቁርአን የሚያቀራ ቀጥረው እንትን ለማለት ለማስቀራት ክፍያው በዛብን ይባላሉ። ሱብሃነላህ፣ ትንሽ ነገር እንኳን ቢጠየቁ በዛብኝ አልችልም ይላሉ። ይሄ የሚያመላክተው ምንድን ነው? ለቁርአን የምንሰጠው ቦታ፣ ለዕልም የምንሰጠው ቦታ አነስተኛ መሆኑን ነው። እና ኢንሻአላህ ያለፉትን ሰዎች ስንሰማ እኛ ያንን ተምረንበት ልናልፍ ይገባናል ማለት ነው። አንድ ሰው ተቅይ ከሆነ ብዙ ሰመራዎችን ያገኛል፣ ፍሬዎችን ያገኛል። ተቅይ ከሆነ ማለት ነው። ከሚያገኛቸው ፍሬዎች መካከል አንድ ሰው ተቅይ ከሆነ የአላሁ ተዓላን ውዴታ ያገኛል። ለዛም አላሁ ተዓላ ምን ይለናል? ኢነላሃ ዩሒቡል ሙተቂን ይለናል። አላህ ተቅዮችን ይወዳል። ስለዚህ እኛ ሴቶች አላህ እንዲወደን አንፈልግምን? እንፈልጋለን። ስለዚህ ምን ማድረግ አለብን? የአላህን ውዴታ ለማግኘት ለአኼራችን ጊዜ ልንሰጥ ይገባል። ለአኼራችን እንሰራለን ስንል ደግሞ ምን ይቀድማል? ዒልም ይቀድማል ማለት ነው። ጊዜ መስጠት ይገባናል ለዒልም።
እና ተቅዮች የምንሆን ከሆን በጣም ብዙ ነገራቶችን የምናገኘው፣ ለምሳሌ ያክል ጭንቅን ይገላግልልናል። አንድ ሰው ተቅይ ከሆነ ተፍሪጁል ከርቢ ወተይሲሩል ኡሙር፣ ነገራቶችን በሙሉ ገር እንዲሆን ያደርግለታል። አላሁ ተዓላ በቁርአን ምን ብሎናል? ቃለ አላሁ ተዓላ ወመን የተቂላሃ የጅዐል ለሁ ሚን አምሪሂ ዩስራ። አንድ ሰው አላሁ ተዓላን የሚፈራ ከሆነ ነገራቶችን በሙሉ ያግራራለታል። ይሄ ከተቅዋነቱ የሚያገኘው ፍሬያማነት ነው። ሌላው ሰበቡን ሊነጃት ልዓብድ የውም ልቅያማ፣ አንድ ባሪያ በቅያማ ነጃ ለመውጣት ሰበብ ይሆነዋል። አላህን ፈሪ ከሆነ ለምሳሌ ነገ በአኼራ ብዙ የጭንቅ ክስተቶች የሚከሰቱበት ቀን ነው። ከቀብር ቅጣት አንስተን ከቀብር ቅጣት ነጃ የሚወጡት እነማን ናቸው የሚሉትን ካየን ተቅዮች ናቸው። ሐሽር ጉዞ ስናደርግ፣ ወደ መሰብሰቢያ ቦታ ስንሄድ ከቀብር ተቀስቅሰን ተቅይ የሆኑ ሰዎች እንዴት ነው የሚጓዙት? ልብስ ለብሰው ፈረስ ላይ እየበሉ እየጠጡ ዘና ብለው ይጓዛሉ። ዛሬ ላይ ዱንያ ላይ ነፍሳቸውን አሸንፈው ተቅይነት ደረጃ ደርሰዋል። በጣም ብዙ ትግልን አድርገው ነገ በአኼራ ትርፋማ የሚሆኑት እነሱ ናቸው። ሲራጥ በጣም አስፈሪ የሆነ ድልድይ ነው። ከጀሃነም በላይ የተዘረጋ ድልድይ ነው። ያን አስፈራሪ የሆነ ቦታ ተቅይ የሆኑ ሰዎች እንዴት ነው የሚያልፉት? ሳይነኩ እንደ በራሪ እየበረሩ ያልፉታል። ከእንደነዚህ አይነት ሁሉ ጭንቀቶች ተቅይ የሆነ ሰው ነገ ነጃ ይወጣል ማለት ነው። ዋናው ደግሞ ተቅይ ሆኖ
ተቅይ የሆኑ ሰዎች ብዙ ሰመራዎችን ያገኛል። ከነዛ መካከል ረሕመቱላሂ ፊ ዱንያ ወልአኺራ፣ የአላሁ ተዓላን እዝነት በዱንያም በአኼራም ያገኛል።
ለአላሁ ተዓላ በቁርአን ላይ ምን ይለናል? ረሕመቲ ወሲዓት ኩለ ሸይ ይለናል። ረሕመቴ ሁሉንም ነገር ታዳርሳለች ይለናል ለሁሉም። ከዚህ ላይ ረሕመቲ ወሲዓት ኩለ ሸይ ፈሰአክቱቡሃ ሊለዚነ የተቁን ይለናል አላሁ ተዓላ። ረሕመቴ ለሁሉም አዳራሽ ናት አለን። ለሙእሚኑም ለካፊሩም ለሁሉም። እንደ ምሳሌ ብንመለከት ፊርዓውን አንድም ቀን ራሴን ብሎ አያውቅም፣ ታሞ አያውቅም። ጤንነት ማግኘት ጸጋ ነው። እንደዚሁም በንግስና የቆየው 450 ዓመት በንግስና ቆይቷል። ይሄም እድሜ ማግኘትም ጸጋ ነው። እንደነዚህ አይነት ጸጋዎችን ዱንያ ላይ ያሉትን ጸጋዎችም ለሙእሚኑም ለካፊሩም ለሁሉም አላሁ ተዓላ እዝነቱ ለሁሉም አዳራሽ ይሆናል። ነገር ግን ፈሰአክቱቡሃ ይለናል አላሁ ተዓላ፣ ሰአኹሱሃ እለያታለሁ አለን። ለነማን ያለን? ሊለዚነ የተቁን፣ አላሁን ፈሪ ለሆኑትስ የተለየ የሆነ ልዩ የሆነ ጸጋ አላቸው ይለናል። ሱብሓነላህ። ስለዚህ ይሄን ነገር ተቅዋን የምናመጣ ከሆነ ብዙ ሰመራዎች አሉ። እንደ ምሳሌ ያክል በጥቂቱ እየጠቀስን ነው።
መጨረሻው ደግሞ ከተቅዋ የምናገኘው ፍሬ ምንድን ነው? አተቅዋ ሰዋቡሃል ጀና። ፍሬው ምንድን ነው? ጀነትን ማግኘት ነው። እኛ ደግሞ ዋና ዓላማችን ምንድን ነው? ዱንያ ላይ ስንኖር ለአኼራ የሚጠቅመንን ስራ ሰርተን ጀነትን ማግኘት ነው አይደለ? ተቅዮች ከሆን ደግሞ ጀነት ትገኛለች።
በሰማነው የምንጠቀም አላህ ያድርገን። ሳምንት በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።